ሙስሊም ወንድሞችና እህቶቼ እናንተንም አሰላሙ አለይኩም እላለሁ። እኔ የኢትዮጵያን community ወክዬ ሳይሆን የመጣሁት እኔን ወክዬ ነው። የኢትዮጵያ ኦሮሞዎች ብዬ ነው የማስበው። ዛሬ ይሰለፋሉ ሲባል እንደ አንድ ኢትዮጵያዊ ግዴታ አለብኝ ብዬ ነው የመጣሁት። እናንተ በኢትዮጵያ ውስጥ በደል ደርሶብናል ስትሉ የኔ እምነት የተበደለን ሰው በደልህ ምንድን ነው ብዬ መጠየቅ ስላለብኝ በደላችሁን ልካፈል ፈቃደኛ ነኝ። ሰው ተበደልኩ ሲል አልተበደልክም አልልም። ስለዚህ በደሉን እንዴት እናስወግደው? እናንተ ብቻ ሳትሆኑ በኢትዮጵያ ውስጥ ሁሉም ተበድሏል። የሩቅ ዘመኑን ትተን በቅርቡ ብናይ አማራው ከበደኖ እስከ ጉራ ፈርዳ ከነነፍሱ ተጥሏል። ኦጋዴኑ በአውሮፕላን ተደብድቧል። ጋምቤላው በቀን 400 ተገድሏል። ማን ያላለቀሰው? ይሄንን የምናቆመው አብረን ከቆምን ብቻ ነው። አለዛ በተናጠል በየጊዜው ይገሉናል። ይሄንን በተለይ የኦሮሞ ህብረተሰብ ለኢትዮጵያ መገንባት ቅድሚያውን ቦታ የያዘ ነው። ወዴት ነው ይሄንን የምንሸሸው? ለምንድን ነው የምንሸሸው? የኢትዮጵያ ግንባታ ውስጥ ኦሮሞ ያለው ድርሻ ከባድ ነው። የኢትዮጵያ ሙዚቃ ያለ ጥላሁን ገሰሰ ያምራል? የኢትዮጵያ ስነ ጽሁፍ ያለ ጸጋዬ ገብረመድህን ያምራል? የኢትዮጵያ ስፖርት ያለ ደራርቱ ቱሉ ያምራል? ይሄ ሁሉ ዝም ብሎ አልተገነባም። ትናንት በኢትዮጵያ ውስጥ ኢትዮጵያን እንደ ሀገር ለማቆየት የሞቱትን ጀግኖች ማሰብ ያስፈልጋል። አብዲሳ አጋ እኮ የአርበኝነት ምሳሌያችን ነው። ትናንት ሶማሊያ አዲስ አበባ ድረስ መጣለው ስትል እነ ኮሎኔል ባጫ፣ እነ ጀነራል ደምሴ ቡልቶ ስንቶቹ ለኢትዮጵያ መቆየት ሞተዋል። ለማን ነው የምትሸሹት? ማንን ነው የምትሸሹት? ኢትዮጵያን የፈጠረ ኢትዮጵያን አፍርሶ ሌላ አዲስ ሀገር ሊመሰርት አይችልም። እንደ ኢትዮጵያ ያችን ሀገር ለምን ነው እዚህ የምንኖረው? ጋናው፣ ቻይናው፣ አፍጋኒስታኑ፣ አረቡ ሁሉ እዚህ ሀገር ይኖራል። ለምን? ህግ ስላለ። ኢትዮጵያን ይሄ ተራ ሁሉም እየሞተ በየተራ እየወደቅን አንዘልቀውም። አስቡ፣ ደምቢ ዶሎ የሞት ልጇ ሞቶ በልጇ አስከሬን ላይ የተቀመጠችውን እናት የመጨረሻ አዛኝ እናርጋት። ከሷ በኋላ ኢትዮጵያ ውስጥ እናቶች እንዳያለቅሱ የእያንዳንዳችን ኃላፊነት ነው። ደምቢ ዶሎ በልጇ አስከሬን ቁጭ ባለችው እናት እማለዳችኋለሁ። አንድ ላይ ቆመን ይህንን የመከራ ጊዜ እንለፈው። እያንዳንዱ ኦሮሞ፣ እያንዳንዱ አማራ፣ እያንዳንዱ ጋምቤላ የሚሞተው ሞት የጋራ ሞት፣ የሚፈሰው ደም የሁላችንም ነው። በዚህ ተስማምተን ለጋራ ነጻነት እንነሳ። አመሰግናለሁ።
Thank you, thank you so much, Tamany.